ጌታ ስሙ ይባረክ። ስለ identity ወይም ደግሞ ስለ ማንነት ነው ዛሬ በዚህ ክፍል ውስጥ ያለውን ሀሳብ ይዤ የምናገረው። በነገራችን ላይ በዓለማችን ላይ ትልቁ challenge፣ ትልቁ ችግር የ identity ችግር ነው። ኢትዮጵያ ያለሁኝ በምን አይነት ሁኔታ እንደሆነ አላቅም። አሁን በቅርብ ጊዜ ማለት ነው እንደ ሄድኩ probably በሳምንቱ ወይ በ10ኛ ቀን wallet ኤ ጠፋ እና wallet ኤ ከኪሴ ውስጥ ጠፋና was a mess። በቃ መታወቂያ የለም፣ credit card የለም፣ ብዙ ነገሮች በቃ ጠፍተዋል ማለት ነው። እና የኢንተርኔት access ያለበት ቦታ ላይ ሄጄ አዘጋሁትም ካርዶቼን በሙሉ ማለት ነው። ያው ኢንተርኔት ያለውን ችግር ታውቃላችሁ። እና ካዘጋሁት በኋላ ከቆየሁ በኋላ ሳየው አንዳንድ መልእክቶች መጥተዋል በእኔ ኢሜል አድራሻ ላይ። ምንድነው መሰላችሁ? ስለ identity theft ነው የሚያወራው። እንዴት አድርገህ FDC ነው የሚባል የሆነ ከፌዴራል እንትን እንዴት እንደሚቀባበሉ ነው፣ ባንኮች ምኖች እንደሚቀባበሉ እና የማንነትህ እንዳይሰረቅ ጥንቃቄ የምታደርጋቸው procedures እነዚህ ናቸው ምናምን እያለ ይናገራል እዛ ላይ። እና ገረመኝ። እና የኔን identity ተመልከቱ፣ ሁል ጊዜ የሚከታተል ሊሰርቅ የተዘጋጀ አለ ማለት ነው፣ አይመስላችሁ? እና ሁላችንም በዚህ danger ውስጥ ነን ያለነው። ሁላችንም በዓለም ውስጥ ባለው system ውስጥ ይሄንን ነገር በጣም attentively የሚከታተሉ ማለት ነው። ምናልባትም የ credit card company ዎች ሊሆኑ ይችላሉ። ባንክ account ኣችንን monitor የሚያደርጉ ሊሆኑ ይችላሉ። የተለያዩ ድርጅቶች ለዚህ ነገር በቃ የተዘጋጁ የእኛን identity ማለትም እነሱ in terms of financial theft ለመከላከል ነው የሚፈልጉት። እና ይሄንን ነገር በተለይ በተለይ እዚህ ላይ ነው የሚያተኩሩትና የሚናገሩትን ነገር አየሁና በጣም ገረመኝ። ምን ልላችሁ ፈልገው መሰላችሁ? Physically በእኛ ላይ የሚሆነውን አይደለ ስርቆት፣ ሰው ይሰረቃል እዚህ ሀገር አይደል? በተለይ ልጆች ይሰረቃሉ፣ ሰዎች ይታፈናሉ። አይ physically የሚታየው ነገር በቃ በ news ትሰሙታላችሁ፣ በተለያየ አይነት መንገድ ታዩታላችሁ እና ብዙ መንገድ አለው። ሰው እንኳን physically በአደጋ በመሳሰለ ነገር deformed ቢሆን፣ ያለው physical appearance ኡ ቢቀየር እንኳን ምንም ነገር ቢሆን በአሻራው ሰውነቱ ይለያል። ፊቱ ቢቃጠል መልኩ ቢለዋወጥ እንኳን የሚገርማችሁ physically ያለን በቃ መለዋወጥ ብዙ ላያስቸግረን ይችላል። ግን ዛሬ እኔ deal የማደርግበት ዋነኛውና ትልቁን ነገር ነው የምነግራችሁ። ይሄ our spiritual identity፣ መንፈሳዊ identity ያችን ሳናቀው እየተሰረቅን ያለ ነው። በቤተ ክርስቲያን ውስጥ በተለይ በትጋት እየሰራ ያለ የብዙዎችን identity ስለሚሰርቀው ስለ ዋናው ነገር ነው የምናወራው። ምክንያቱም ይሄ spiritual identity የኛ ውስጣዊ ማንነታችን ነው። በክርስቶስ ያገኘነው ማንነት በመሆኑ የተነሳ እሱ ላይ የሚያተኩር ጠላት በጣም ብዙ አለ። ይሄ የ credit card ላይ ወይም ደግሞ በሌሎች ካርድ በሌሎች ነገሮቻችን ላይ የሚተጋ በ physical ኡ ዓለም ውስጥ ያለው ነገር ነው አይኖቻችንን ክፍት አድርገን የምናየው። የሚገርማችሁ ግን እጅግ የረቀቀና እጅግ በጣም በርካታ ግን በእኔና በእናንተ spiritual identity ላይ የወጣ መንፈስ አለ። እግዚአብሔር ይህን መንፈስ ይስበረው። በምድራችን ላይ በቆየሁባቸው ጊዜ ውስጥ ያየው ትልቁ ነገር ይሄ ነው። ብዙ ሰዎች ከዚህ identity ጎለዋል። የማውቃቸው ሰዎች spiritually sound የሆነ doctrine በቃ የሚናገሩ ጥሩ አገልጋዮች ናቸው ብያቸው ማስበው ጊዜያቸውን አጥፍተው ከኔ ጋር ስላወራን ደስ ይለኛል፣ ጌታ ይመስገን። ግን የሚገርማቸው they are already robbed፣ ብዙዎቹ ተሰርቀዋል identity ያቸውን። በክርስቶስ ያለው identity ያቸው በሌላ identity እየተዋጠ ነው ያለው። እግዚአብሔር ከዚህ መንፈስ ይጠብቀን። ይሄ ምን አይነት identity ነው ብትሉት፣ የሚገርማችሁ ነገር መርጠው ያልተቀላቀሉበትን ዘር ነው የሚያነሱት። እኔ በጣም የሚገርመኝ ድሮ የተወሰነ ethnic groups ነበረው በዚህ ነገር ላይ። አሁን ስታዩት ሰው ሁሉ ምን ነካው ትላለህ። Everybody is talking about his own race, about his own ethnicity። ከራሱ ነገር ተነስቶ ነው ሁሉ ሰው የሚያወራው። ለምንድን ነው ብላችሁ ብትሉ ይገርማችኋል፣ እየተሰረቀ ነው ያለው ትውልዱ። በቤተ ክርስቲያን ውስጥ ይሄ ነገር ከገባ የእግዚአብሔር ሰዎች እነግራቸዋል። ይሄ ትልቅ አደጋ ነው። በዚህ የተነሳ እዛ አገር ባደረግኩት አገልግሎት ላይ በዚህ ነገር ላይ focus አድርጌ ነው የተናገርኩት። Focus አድርጌ ባገለገልኩባቸው ቦታዎች አንዳንድ ቦታዎች የሚመሩ ሰዎች የነገሩኝ ነገር አለ። እንዴ ምነካ ፓስተር ወይ ምነካሽ ፓስተር፣ እንዴ ምን አለ ይሄን ነገር ባትነኪው፣ ሰው እንዲነካው የማይፈልገው የሆነ በቃ ላለ circle እንደዚህ አጥር የሰራበት ሰው ብዙ ነገር አለ። እግዚአብሔር እናመሰግናለሁ። በዚች ቤተ ክርስቲያን እያገለገልኩ ቆይቼ ነው የሄድኩት። አሁን በዚህ 5 ሳምንት ውስጥ እንደዚህ አይነት ብልሽት እንደሌለ አምናለሁ። እናንተ ዘራችሁ ከማይጠፋ ዘር ነው። እግዚአብሔር ስሙ ይባረክ። ይኸውላችሁ ይሄ ተውሳክ የሆነ በሽታ ቤተ ክርስቲያን ውስጥ በመግባቱ የተነሳ ብዙዎች ከመንፈሳዊ ኃይላቸው ጎድለዋል። የሚጸልዩ ሰዎች አቅም አጥተዋል። እርግጠኛ ነው የምነግራችሁ። ምክንያቱም የሚጸልዩ ሰው ከአፉ ከሚወጣው ነገር ታውቁታላችሁ። ድሮ ስለ ክርስቶስ ተናግሮ የማይበቃው ሰው ዛሬ ግን ሊነግራችሁ የሚችለው ነገር በቃ ሚዲያው እሱን ነው የሚያወራው፣ ምኑ እሱን ነው የሚያወራው። አየሩ በሙሉ polluted ሆኗል። ነገራችሁ በ politics polluted ሆኗል። የእግዚአብሔር መንፈስ በሚያልፍባት በምድራችን ውስጥ ብዙ በሚለቀስባት የእግዚአብሔር ሰዎች በበዙባት አገር ውስጥ የእግዚአብሔር ሰዎች እነግራችኋለሁ፣ እንዲህ አይነት ነገርን ስታዩ ምን ያህል እንደምታዝኑ በጣም የሚገርማችሁ ነገር ታያላችሁ። እግዚአብሔር ከዚህ መንፈስ ስለፈታን ስሙ ይባረክ። እዚህ ቦታ ላይ ጴጥሮስ የሚነግራቸው በ Minor Asia ላሉ፣ ተበትነው ላሉ፣ በስደት ውስጥ ላሉ አይሁዳውያን የተጻፈው። እነዚህ ሰዎች ካለባቸው ስደት ከነበሩበት ሁኔታ በመነሳት ስለ identity ያቸው፣ ስለ ማንነታቸው፣ በክርስቶስ ስላላቸው ማንነት ከመስመር እንዳይንፏቀቁ እናንተ እንዲህ ናችሁ ብሎ ተናገራቸው። እግዚአብሔር ስሙ ይባረክ። ዛሬ እናንተ የምነግራችሁን ይህንን ቃል ነው። በቃ እናንተ ምንድን ናችሁ? እንዲህ የእግዚአብሔር ቃል እንደጻፈላችሁ ናችሁ። ስለዚህ እዚህ ቦታ ላይ ገና ሲጀምር የሚነገረው ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ ምን ያለ በደንብ ጮክ በሉ። ምን ያለ የተመረጠ ትውልድ። እግዚአብሔር ስሙ የተባረከ ይሁን። ብዙዎች እንደ ብዙዎች በጨለማ ውስጥ ነበራችሁ። እንደ ብዙዎች በቃ አስቸጋሪ ስፍራ ውስጥ ነበራችሁ፣ እማትታዩበትን በጭራሽ ጨለማ ከነበረ ውስጥ እግዚአብሔር ከዛ ውስጥ አውጥቶ የመረጣችሁ ሰዎች ናችሁ ይላል። እግዚአብሔር ስሙ የተባረከ ነው። የተመረጣችሁ ሰዎች ናችሁ ይላል። ይህንን መመረጣችንን የእግዚአብሔር ሰዎች ለአንድ ደቂቃ ችላ ብንል identity ያችንን አጣን ማለት ነው። የሚገርማችሁ ስለ መመረጥ ስናስብ የሚመረጥ ሰው ተመልከቱ። በአለባበሳችን በአነጋገራችን ሰዎች እንዲመርጡ እንፈልጋለን። ሰው እኮ በተፈጥሮ እኮ እንደዛ ነው። ስትለብሱ እንኳን ሰዎች አይን ጥለው እንዲያያችሁ ይፈልጋችሁ ነው። ስትናገሩ እንደዛ፣ በምታደርጉት ነገር ገንዘብ ሀብት እንኳን የሰበሰቡ ሰዎች እንኳን በሀብታቸው በሚነዱት መኪና በሚኖሩበት ቤት አላለ የተመረጠ የተለየ ነገር ከሰዎች እንዳላቸው ማሳየት ይፈልጋሉ። ይሄ የሰው ሁሉ ባህሪ ነው። ባለቤቴም በቃ ይሄ ነገር ከዚህ ጋር match አያደርግም፣ ይሄን እንዳትለብስ ትለኛለች። እኔ ያገኘሁትን ግጥም አድርጌ ለብሼ ብርድ ከሆነ የሚያሞቀኝ፣ ሞቃት ከሆነ ደግሞ ፈታ የሚያደርገኝ ልብስ ነው የምፈልገው። ምክንያቱም እንድታይ ትፈልጋለች። ትክክለኛ አለባበስ ለብሼ። ውሸት ነው እውነት ነው? ሁላችንም እንደዚህ የምናደርገው። ተመልከቱ፣ የተለየ ነገር በቃ አለ ሰዎች attention እንዲሰጡና ጥሩ ነገር ይሄ ሰው የሚፈልገው ነገር ነው። የሚገርም አንድ ትልቅ ነገር ልንገራችሁ እዚህ ቦታ ላይ የሚናገረው special attention ከሰው አይደለም ግን ከሰማይ አምላክ እግዚአብሔር ስሙ የተባረከ ይሁን። የተለየ attention እግዚአብሔር በእናንተ ላይ ያደረገ መሆኑ ከሁሉ ይበልጣል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በዚህ attention ውስጥ ራሳችሁን በደንብ ብትመለከቱ የምንመርጠው ሰው ከልባችን የተቀበልነው ሰው ነው። እንደነገርኳችሁ ቅድም ተቀባይነት መፈለግ የሰው ሁሉ ባህሪ ነው። ኤፌሶን ምዕራፍ 1 ቁጥር 4 ላይ ቅድም እንዳነበብነው ማለት ነው። ዓለም ሳይፈጠር ይሄ ሁሉ universe ሳይፈጠር universe ን አሁን ተመራማሪዎች የተወሰነ percent ነው የሚያውቁት፣ አያውቁትም ገና። እነዚህ ሰዎች ያላወቋቸው የተፈጠሩት ፍጥረቶች ሁሉ ከመፈጠራቸው በፊት በክርስቶስ ኢየሱስ የተመረጥን ሰዎች ነን። ስለ ምርጫ እንድታስቡ ነው። እግዚአብሔር ስሙ ይባረክ። Don't forget፣ አትርሱ። ሰው መርጧችሁ አይደለም። ሰው ስለመረጣችሁ ስላለመረጣችሁ አይደለም። ነገር ግን የሰማይ አምላክ የመጀመሪያ መረጠን። ስለዚህ የተመረጠ ትውልድ ሲል ከትውልድ መካከል ቅድም እንዳነበብኩት በዘዳግም ምዕራፍ 7 ቁጥር 6 ላይ ይሄ ምርጫ እግዚአብሔር የሚሰራበት አሰራር ነው። እግዚአብሔር እንዴት እንደሚሰራ ታውቃላችሁ። ዓለምን በሙሉ ሊያድን ሲፈልግ ወደ እስራኤል መጣ። አንድ እስራኤልን መረጠ። እግዚአብሔር ስሙ ይባረክ። ለእስራኤል በተሰጠው በዚህ ምርጫ አይነት ነው እኔና እናንተን የመረጠ። እግዚአብሔር ስሙ ይባረክ። ስለዚህ ከትውልድ ሁሉ ከዚህ ከሚተራመሰው ዓለም ሕዝብ ሁሉ እግዚአብሔር እንዴት እንደመረጠ ስታስቡ ያስደናቂ ነገር ነው። እኔ አዲስ አበባ በጣም የገረመኝ ነገር አዲስ አበባ ሁሉም ከተማ ውስጥ ነው። በእርግጥ በተለይ አዲስ አበባ ላይ ስትራመዱ ሰው የሚገፋችሁ አለ። ሰው ብቻ ነው መንገዱ ሁሉ። እንዲያውም ሰው እቤትህ እንዳትቀመጥ ሁላችሁ መውጣት አለባችሁ ተብሎ የታወጀ ይመስላል። እንደው ይገርማችኋል። በቃ አይናችሁን የሚይዘው ነገር ይሄ ነው። በቃ ሁሉ ቦታ በምትሄዱበት ሁሉ ሰው አለ። ይገርመኛል። ይሄ ሁሉ ሰው በልቶ ጠጥቶ ደግሞ ማታ አልጋ አለው ይተኛል። እንዴት እግዚአብሔር ቸር ነው! እንዴት እግዚአብሔር ቸር ነው! ግን ከዚህ ሁሉ ሕዝብ ይላል ዞር ብዬ የማልፈው ሰው ምናልባት ይሄ ጌታን ያውቀው የተመረጠ ሰው ይሆናል። እቺ የተመረጠ ልትሆን ታስባላችሁ አይደለም? ግን እርግጠኛ ሆኜ ግን አንድ ነገር ይሰማኛል። እኔ የተመረጥኩ ነኝ። በሚተራመሰው በዛ ሁሉ ሕዝብ መካከል እግዚአብሔር ከዘመናት በፊት ገና ከፍጥረት በፊት የመረጠኝ ሰው እንደሆን ሳስብ የሆነ ግዙፍነት ይሰማኛል። እግዚአብሔር ስሙ ይባረክ። ከመራጩ የተነሳ እግዚአብሔር ስሙ ይባረክ። በእግዚአብሔር የተመረጠ ትውልድ እግዚአብሔር አንደኛው ማንነታችን ይሄ ነው። አምስት ነገር ነው የማየው። ሁለተኛው ደግሞ የንጉሥ ካህናት ይላል፣ ቅዱስ ሕዝብ ይላል። የንጉሥ ካህናትና ቅዱስ ሕዝብ። እግዚአብሔር የተመሰገነ ይሁን። የንጉሥ ካህናት ምንድን ናቸው? ካህናት በአሮን ዘር ውስጥ የሚመጡትን የክህነት ስልጣን ያላቸው ሰውንና እግዚአብሔርን mediate የሚያደርጉ መካከል ላይ የሚሰሩ ናቸው። ክርስቶስ ultimate የመጨረሻው ካህን ሆኖ በቤተ መቅደስ ውስጥ እንደተገኘ ማለት ነው። እኔና እናንተ ተመልከቱ፣ በሰውና በእግዚአብሔር መካከል መካከለኛ ድልድዮች ማለት እግዚአብሔር ስሙ ይባረክ እና ድልድይ መሆን ማለት ነው። በሰዎችና በእግዚአብሔር መካከል ምን አይነት ምርጫ ነው ተመልከቱ። ስለዚህ ክህነት ከእስራኤል ነገድ ውስጥ ለአንዱ ለሌዊ የተሰጠ ሲሆን እኔና እናንተ የታሰብነው የሚገርማችሁ ነገር በሌዊ የክህነት ዘር ውስጥ በዛ lineage ውስጥ በዛ መስመር ውስጥ እኔና እናንተን አስቀመጠን። እግዚአብሔር ስሙ ይባረክ። ምን ማለት ነው ታውቃላችሁ? ለዚህ ለሚተራመሰው በዓለም ውስጥ ላለው በብዙ መከራ ውስጥ በችግር ውስጥ ላለ አንዳንዱም በትዕቢት ውስጥ ላለው ለዚህ ሁሉ እኔና እናንተ መካከለኛ የሆኑ ሰዎች ነን። ጌታ ስሙ ይባረክ። Don't undermine yourself። ራሳችሁን ዝቅ አታድርጉ። ይሄ እኮ ትልቅ ነገር ነው። ካህኑ በዓመት አንድ ጊዜ ሲገባ ወደ ቅድስተ ቅዱሳን ወደ ውስጥ ገብቶ ብዙ ሰዎችን ኃጢአት የሚያስተሰርይ ደም ይዞ ሲገባ እግዚአብሔር ስሙ የተባረከ ይሁን። እኔና እናንተ እንደዛ ነን። ጌታ ስሙ ይባረክ። ይሄ ሁለተኛው identity ያችን ነው የሚነግረን ጴጥሮስ እዚህ ቦታ ላይ ይሄንን ነው የሚናገረው። ስለዚህ ይሄንን identity ያችንን ሁል ጊዜ ልንጠብቀው ይገባል። ሁል ጊዜ ዋጋ ያለን ሰዎች ነን። ጌታ ስሙ ይባረክ። ሶስተኛው ቅዱስ ሕዝብ ይላል። ምንድን ነው ቅዱስ ሕዝብ? ቅዱስ ለእግዚአብሔር የተለየ ማለት ነው። Natural የሆነው ሰው አይነት አይደለንም። ዓይን አለን፣ ጆሮ አለን፣ እግር አለን፣ እንወጣለን፣ እንገባለን፣ ብዙ ነገር እናደርጋለን። ማንኛውም ሰው እንደሚያደርገው ከዚህ natural ከሆነው life በላይ ነው እኛ። ጌታ ስሙ ይባረክ። ለምን ቢባል the holiness of God፣ የእግዚአብሔር ቅድስና፣ የእግዚአብሔር ማንነት የተገለጸበት ቅዱስነት በእኔና በእናንተ ላይ እግዚአብሔር ስሙ ይባረክ ትልቅ ስፍራ አለው። ጌታ ስሙ ይባረክ። ስለዚህ ምን አለን መሰላችሁ? ከባህሪው የሚገርም ነገር እኮ ነው። የእግዚአብሔር ቅድስና አስደናቂ ነገር እኮ ነው። ይሄንን ባህሪውን ለእኛ በማጋራቱ የተነሳ natural ከሆነው life style፣ በዚህ ዓለም ውስጥ ከሚሰራው ዘር ምን ከሚጎትተው ከዛ በላይ የሆነ ከፍታ ላይ ነው ያለነው። አትውረዱ ከዛ በታች። ብዙዎች ወርደዋል ከዚህ ቦታ ላይ። ቦታችን አይደለም። የኔና የእናንተ ቦታ ከፍታ ነው። ለብዙዎች እዛ የተናገርኩትን ነው የምነግራችሁ። ሰዎች ስለ ዘራቸው ሲቆጥሩልኝ እኔ በዚህና በዛ ዘር ነው ብለው እናት አባቴ አልነገሩኝም። ሰው ሁሉ ethnic conscious ሆኗል። አሁን የሚገርማችሁ ነገር ሁሉ ሰው ምን እንደሆነ አላውቅም፣ ምን እንደሆነ አላውቅም። ቤተ ክርስቲያን ውስጥ ውጭ ብታዩ ይሄ እኔ ግን የሚገርማችሁ ንጹሕ ከሆነው ዘር ከክርስቶስ ዘር በዛ መስመር ውስጥ በክርስቶስ ዳግመኛ የተወለድኩ ሰው በመሆኔ unique ሰው ነኝ። እግዚአብሔር ስሙ ይባረክ። እናንተ unique ናችሁ። የክርስቶስ ደም በእናንተ ላይ የሰራው ትልቁና ዋነኛው ስራ ነው። ጌታ ስሙ የተባረከ። ይሄ holiness ከእግዚአብሔር የወሰድነው የእርሱን ባህሪ ቅድስና ነው። የተቀደሰ ሰው ልዩ የሚያደርገው ለምን ታውቃላችሁ? ሁለት ነገር ቢያንስ ልንገራችሁ። አባታችን በሰማይ እግዚአብሔር ስለሆነ በዚህ biologically በተወለድንበት ማንነት እንድንወጣና እንድንገባ አይደለም እግዚአብሔር የሚፈልገው።
Biologically የተወለድንበት ማንነት፣ ዘራችን፣ ትውልዳችን የምንለው ነገር መርጠን የመጣንበት ከሆነ ማንም የመረጠ ሰው የለም። እዚህ ግን ተመርጠን የመጣንበት አለ። እግዚአብሔር ስሙ ይባረክ። አያችሁ፣ ይሄ this is our ሰማያዊ identity ያችን ነው። ከሰማያዊ identity ያችን ከወረድን እግዚአብሔር ይጠብቀን። ይሄ ሁለንተናችን የሻርን ሰዎች ነን ማለት ነው። እግዚአብሔር ስሙ ይባረክ። ይሄንን ትልቅ እድል ስለሰጠን ማለት ነው። ሶስተኛው ለርስቱ የተለየ ወገን ናችሁ ይላል። እግዚአብሔር ስሙ የተባረከ ነው። መቼም ስለ ርስት በዚህ ዘመን ያለን ሰዎች ብዙ አይገባንም። ምክንያቱም መሬት ከተወረሰ በኋላ የተወለደ ሰው ነው አብዛኛው ሰው። እኔ አሁን እንዲያው በነበርኩበት እድሜ ላይ መሬት ባለርስት ምናምን የሚባለው ነገር አውቃለሁ፣ ግን አይገባኝም። ያው ልጅ ስለነበርኩ ማለት ነው። ብዙዎቻችሁ እኔ እንጃ እንግዲህ እትዬ ገነት ምናልባት ስለ ርስት ልታውቅ ትችላለች ብዬ አስባለሁ። ርስት ሲያጋድላል አይደል? ርስት እኮ በጣም እኮ ኃይለኛ ነገር ነው። እኔ አስታውሳለሁኝ በልጅነቴ የማስታውሰው ነገር የአክስቴ ባል ማለትም የእናቴ ታላቅ እህት ባል ወንድሙን ገድሏል። Can you imagine? ወንድሙን ጨፍጭፎ ገድሏል። ፍርድ ቤት ያቆምከኝ ሰው ነህ ብሎ ምላሱን ቆርጧል። ርስት ሰዎችን በቃ ምን እንደሆነ አላውቅም። በቃ የሆነ ነገር አለ እና ርስቱን የነካበት ሰውና ሚስቱን የነካበት ሰው ይባላል። ድሮ ተሳስቻለሁ። ሚስትና ርስት ማለት በቃ ላይ የመጨረሻው ከፍታ ነው። በቃ ሰውን የሚያገዳድል ነገር ነው። የሚገርማችሁ ስለ ርስት ነው እዚህ ቦታ ላይ የሚናገረውና ምንድነው ለርስቱ ይላል የተለያቸው ግን ሌባ ርስት። ጌታ ስሙ የተባረከ ይሁን። አያችሁ፣ በዚህ ምድር ያለው ርስት ሰው ያጋድላል። በሰማይ ግን በእግዚአብሔር የታሰበልን የተቀመጥንበት ደግሞ ርስት ሰላም ነው። እግዚአብሔር ስሙ የተባረከ ይሁን። አያችሁ፣ ወከባ ካለበት፣ ረብሻ ካለበት፣ አመፅ ካለበት፣ እግዚአብሔር ከማይከብርበት፣ የሰውን አእምሮ ከሚያጦዘው ነገር በላይ የሆነ እግዚአብሔር ስሙ ይባረክ። እግዚአብሔር በሰማይ ለእኔና ለእናንተ ያዘጋጀው ርስት ትልቅ ነው እና አሁንም ገና በዚህ ምድር ውስጥ እያጣጣምን ነው ያለነው። ለርስቱ ሰዎችን ወገኖችን አዘጋጅቷል። የተለየ ወገን ናችሁ ይላል። እኔና እናንተ እግዚአብሔር ይባረክ። አያችሁ፣ ከመጥፎ ዓለም አመጣንና ቅድም ከጨለማ ወደሚደነቅ ብርሃን የሚለው ይሄንን ነው። ከመጥፎ አመጣንና እርሱ ባለበት ተቀናቃኝ በሌለበት መስመር ተደርጎ ወሰን ተደርጎ ከዚህ እንዳታልፍ ብታልፍ እገልሃለሁ፣ ጠመንጃ አነሳለሁ ማንባባልበት በሰማይ የተዘጋጀልን ርስት ከዚህ እንዳትወርዱ ላሳስባችሁ እፈልጋለሁ። አንወርድም በጭራሽ። ስለዚህ ይሄ identity በጣም ትልቅ ነገር ነው። አስቀድሞ ወገን አልነበራችሁም ካለ በኋላ የእግዚአብሔር ወገን ናችሁ ይላል። አያችሁ፣ የመጨረሻው እና አምስተኛው ምሕረትን ያገኛችሁ አልነበራችሁም ካለ በኋላ አሁን ግን ምሕረትን አግኝታችኋል ብሎ ይናገራል። እግዚአብሔር ስሙ የተባረከ ይሁን። ኤፌሶን ምዕራፍ 1 ቁጥር 7 ላይ አነባዋለሁኝ። ምዕራፍ 1 ቁጥር 7 እንደዚህ ይላል፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛችንን አገኘን፣ እሱም የበደላችን ስርየት ይላል። የበደላችን ስርየት። ልዩ ነን። እግዚአብሔር ስሙ የተባረከ ይሁን። እንዳትፈሩ፣ ልዩ ነን። ሰው የፈለገውን ነገር ቢል physically ልዩ አይደለንም። በሚታይ ነገር ልዩ ነገር ላንሆን እንችላለን። በሁሉ ነገር መመዘኛ ልዩ ላንሆን እንችላለን። ይሄ ግን በሰማይ ያለው our identity በክርስቶስ የሆነው ነገር በክርስቶስ ደም የተገኘ ነው። ይቅርታችንን ያገኘነው ጌታችን ኢየሱስ ክርስቶስ በመስቀል ላይ ባለው ታላቅ ስራ ነው። Identity ያችንን ስናስብ ማለት ነው የምህረት ሰዎች ነን። እና አንድ ሰው ጋር ሳወራ አንድ ጊዜ አስታውሳለሁ። ምንድን ናችሁ እናንተ ልዩነታችኋል? እኛ ልዩነታችን ምህረት የተቀበልን ሰዎች ነን። በእግዚአብሔር ምህረት የምንኖር ሰዎች ነን። እግዚአብሔር ስሙ የተባረከ። የእግዚአብሔር ምህረት የእኛን life style ቀይሮታል። እግዚአብሔር ስሙ ይባረክ። የህይወታችን አቅጣጫ የተቀየረው ከክርስቶስ በተሰራው ታላቅ ስራ የተነሳ ምህረት በማግኘታችን የተነሳ ነው። ምህረት እንዳገኘ ሰው የምንምር ሰዎች እንድንሆን የእግዚአብሔር ጸጋ ይብዛልን። ለአመፅ አልተጠራንም። የእግዚአብሔር ሰዎች ጠመንጃ ቢያነሱ ጠመንጃ እንድናነሳ አይደለም። እግዚአብሔር ስሙ የተባረከው። ዝቅ ብለን ለነዚህ እንድንማልድ እግዚአብሔር በእኛ ውስጥ ይሰራል። ጌታ ስሙ ይባረክ። ይሄ ዓለም እንደሚያደርገው ሰዎች መሳሪያ አንስተው እርስ በርሳቸው ሲገዳደሉ እኛም በአመፅ ውስጥ ገብተን ይህንን ነገር encourage የምናደርግ የምንሄድበት መንገድ ካለ የእግዚአብሔር ሰዎች እነግራችኋለሁ፣ ቦታችን አይደለም። የኔና እናንተ ቦታ እንደዚህ የወረደ ነገር ያለውን ወደ ላይ ከፍ ለማድረግ ዝቅ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በዚህ ምሕረት ያሰበን ስሙ የተባረከ ይሁን። ይሄ identity ያችንን ስታስቡት እጅግ አስደናቂ ነገርን ታያላችሁ። የመጨረሻው ነገር እዚህ ቦታ ላይ ያለውን ነገር በደንብ ብትመለከቱ እንደገና አያላችሁ። አንድ ስፍራ ይህንኑ ነገር አያለው። ምን ይላል? ምሕረትን አግኝታችኋል ከማለት አስቀድሞ ምሕረት ያገኛችሁ አልነበራችሁም ይላል። ከዛ በፊት ግን የእርሱን በጎነት እንድትነግሩ የተመረጠ ትውልድ ወደሚለው መልሳችኋለሁ። ይሄ ደግሞ ስራችንን ነው የሚናገረው። ምንድን ነው የምትሰሩት በዚህ ዓለም ብትሉ የእርሱን በጎነት ለመናገር ነው የተቀመጥነው። ያልቃል የእርሱን በጎነት መናገር። ስለዚህ የእርሱን በጎነት መናገር የሚለው ቃል በራሱ ስታየው አትችሉም የእርሱን በጎነት እንድትናገሩ። በነገራችን ላይ በ outreach ministry ዙሪያ ላይ ስናገር ይህን የተናገርኩትን ነገር ነው ዛሬ ደግሞ የምናገረው። በተለይ ይህንን ክፍል ነው የማወራው። በጎነቱን ለመናገር የተለየ qualification አያስፈልግም። በክርስቶስ መዳን ብቻ ነው የሚያስፈልገው። እግዚአብሔር ስሙ ይባረክ። የ identity ለውጥ ብቻ ነው የሚያስፈልገው። የመናገር ችሎታ አይደለም። Approach የማድረግ ቴክኒክ የማወቅ ነገር አይደለም። ያስፈልጋል፣ ጥሩ ነው እንደዚያ ነገሮች ብናደርግ። ግን የሚገርመው ነገር ሁላችንም የእርሱን በጎነት በዚህ identity ነው እግዚአብሔር የፈጠረን እኛን። የእርሱን በጎነት የሚናገር ትውልድ እኔና እናንተ ነን። እግዚአብሔር ስሙ ይባረክ። ስለዚህ ለመናገር አቅም የሚኖራችሁ ነገር ሰይጣን ኦ አንተ እኮ አትችልም አይላችሁ ይላል እኮ። ኦ አትችልም አንተ እዚህ ቦታ ላይ በቃ ብትናገር አይቀበሉም፣ reject ያደርጉሃል፣ እገሌ እንዲታ ብዙ የሚለን ነገር አለ። ግን የሚገርመው ነገር ይሄ ጸጋ እኛ ላይ invested ሆኗል። ጌታ ስሙ ይባረክ። ጌታን ስናገኘው በእግዚአብሔር መንግስቱ ስናስብ identity ያችን ሲለወጥ ማለት ነው። ድሮ ተሳዳቢ የነበርነው ሰዎች ዛሬ አንደበታችን ተቃኝቶ እግዚአብሔር ስሙ ይባረክ፣ ክራር በቆንጆ መዝሙር እንደሚቃኝ እግዚአብሔር ይባረክ። የኔና የእናንተ አንደበት ተቃኝቶ የክርስቶስን በጎነት ለመናገር የምንችልበት capacity እግዚአብሔር አድርጎናል። ስለዚህ capable ችሎታ አለን። ይሄ ችሎታ ከሰማይ የተቀበልነው ነው። አዲሱ ማንነታችን በህይወታችን ውስጥ እንዲሰራ ከፈለግን ጌታ ስሙ ይባረክ፣ ማንነታችንን ማወቅ ያስፈልጋል። Identity theft እንዴት ነው የሚለውን ነገር እዛ ጋር እመጣላችኋለሁ። Spiritual የሆነ የ identity theft በጣም በዝቷል ስላችሁ በራሳችን ላይ ቆም ብላችሁ አንዳንድ ነገሮች እንድታዩ ለማድረግ አንዳንድ ነገሮች ፈልጋችኋለሁ። እዛ ላይ ካየኋቸው ነጥቦች፣ ካነበብኳቸው ነጥቦች ነው የምነግራችሁ። Credit card በመሰረቁ ወይም ደግሞ በመሰረቁ የተነሳ የዓለም system የሚሰራበትን እኛ ጋር ስገለብጠው የሚሰማኝ ነው የምነግራችሁ። የመጀመሪያው procedure እዛ ቦታ ላይ ምንድን ነው የሚል መሰላችሁ? Make sure እርግጠኛ ሁን ይላል። እርግጠኛ ሁን ይላል። በቃ ይሄ ረብሻ ውስጥ ግርግር ውስጥ ከመግባታችሁ በፊት credit card ን wrong ሰዎች እጅ ገብቶ አልገባ እንደሆነ ማወቅ አለብህ ይላል። በምን አውቀዋለሁ? It's very difficult። በምን አውቀዋለሁ? እና wrong የሆኑ ሰዎች ጋር ከገባ የምታያቸው ምልክቶች ብሎ አንድ ሶስት ምልክቶች ይሰጣል wrong የሆኑ ሰዎች ላይ። እኔ ይሄንን ነገር እኔ እንግዲህ አልተከታተልኩትም። በጣም ከባድ ነገር ነው። ምክንያቱም የማላውቀው ነገር ነው። ይሁት እንዲህ ነው። አሁን ወደኛ መንፈሳዊ ነገር ብትመጡና በደንብ ብትመለከቱት identity ያችን ለመሰረቁ መጀመሪያ check ማድረግ ያለብን ውስጣችንን ነው። ምንድን ነው የምንናገረው? ምንድን ነው የምናስበው? ምንድን ነው የምናየው? ምንድን ነው የምንሰማው? ዛሬ የሚገርማችሁ ነገር ይሄ በቃ ያለንበትን ስፍራ ይወስናል። ከፍና ዝቅ የሚያደርገን ነገር በሙሉ ዛሬ ባለው system ውስጥ የተዘረጋልን ወጥመድ ውስጥ እንዳንገባ እግዚአብሔር ይጠብቀን። እግዚአብሔር ስሙ የተባረከ። ስለዚህ የ identity theft፣ መንፈሳዊ የሆነው identity theft ትልቅ ክስረት ነው። እግዚአብሔር ከዚህ መንፈስ ይጠብቀን። ጌታ ስሙ ይባረክ። ሌላ አንድ ነገር ነግራችሁና ጨርሳለሁ። Password ኡን ቀይር ይላል እና የምትጠቀምበትን ከዚህ በፊት አሁን ካርዱን renew ካረኩ በኋላ ይሄ የ Bank of America ሕግ ነው መሰለኝ አላውቅም፣ እንትንህን ቀይር ይላል password ህን።
እና የድሮን password አትጠቀም፣ social security number ህን እንደ password አትጠቀም የሆነ የሚለው ነገር አለው። ማት ዝርዝር የሚለው ነገር እንዴ እናንተ ታውቃላችሁ፣ Password ኣችን እኮ የብዙዎቻችንን password ማለት ነው ቀስ ብሎ የሰረቀን አለ። የምንገባበትን access ጠላት አይቷል። እግዚአብሔር ሰዎች ልንገራችሁ፣ just change የምትናገሩትን ነገር፣ የምታደርጉትን ነገር። Password ኣችን እዚህ ነው ያለው። የምንናገረው ነገር ላይ what you talk matters። እና ወጣ ያለ ነገር ስትናገሩ ሁል ጊዜ password ኣችሁን ነው የምትሰጡት፣ ያገኛል። በዛ አቅጣጫ ገብቶ መስራት የሚፈልገው ነገር ጠላት ይሰራል። እግዚአብሔር ከዚህ መንፈስ ይጠብቃል። ስለዚህ የምንናገረውን ነገር እንድንጠነቀቅ ነው የምነግራችሁ። የምናስበውን ነገር፣ አእምሯችን ውስጥ ያለውን ነገር ነው የምንናገረው። አእምሯችንን የሚያዞረውን፣ ዙሪያውን የሚሽከረከረውን ከዚህ system በላይ ለመሆን ሁል ጊዜ ይህን identity ያችን እንድታስታውሱ እፈልጋለሁ። እኛ ምንድነን? የተመረጠ ትውልድ። እግዚአብሔር ስሙ የተባረከ ይሁን። ለርስቱ የተለየን የተመረጥን ሰዎች ነን። ጌታ ስሙ ቅዱስ ሕዝብ ነን። Natural የሆነ life style አይደለም ያለን። ተፈጥሯዊ በሆነው life ውስጥ አንኖርም። ከተፈጥሮ በላይ በሆነ ነገር ነው የምንኖረው። ይሄ ውሸት አይደለም። በእኔና በእናንተ አቅም በቅድስና በእግዚአብሔር ቤት ውስጥ ለመቆም አንችልም። ግን መቆም የምንችልበት አንድ ነገር አለ። ስሙ የተባረከ ይሁን። አያችሁ፣ ይሄንን identity እኔና እናንተ ላይ ከጣለው ከትልቁ ከንጉሱ የተነሳ እግዚአብሔር ስሙ ይባረክ። Identity ያችን ተለውጧል። ጌታ ስሙ ይባረክ። We have a new password። ምናልባት እውነቴን ነው የምለው፣ ስታችሁ ለጠላት በር የሰጣችሁ ሰዎች ካላችሁ፣ በምታዩት ነገር ተወስዳችሁ በአስተሳሰባችሁ ላይ ካለ ዛሬ የምነግራችሁ ይህንን ነበር። Spiritual password ኣችሁን ቀይሩ። ለጠላት አትሸነፉ። ለጠላት በር አትስጡ። እግዚአብሔር ከዚህ መንፈስ ይጠብቀን። ስለዚህ ይህንን ነገር ነው ለመናገር የፈለግኩት እና እዛም ብዙ ካየሁት ነገር የተነሳ እግዚአብሔር ስሙ ይባረክ። ከዚህ ስለጠበቀን ጌታ ስሙ የተባረከ ይሁን። እኔ እንጃ፣ ይሄ የሚዲያው access እዚህ በመኖሩ የተነሳ ሰው ሁሉ አፉ፣ አንደበቱ፣ እጁ ምናምን የሳተበትን ነገር እዚች አገር ውስጥ ላለን ሰዎች ምን ያህል እንደሆነ ባላቅም፣ ግን እግዚአብሔር ስሙ የተባረከ ይሁን። የጸዳች church አለችን። ጌታ ስሙ ይባረክ። ላሞግሳችሁ ፈልጌ አይደለም። የለም እኛ ሀገር እንደዚህ አይነት ወሬ አልሰማሁም። እርስ በርስ ታወራላችሁ እንደዚህ አይነት ነገር? የከበረውን የወንጌልን የምስራች ተነጋገሩ፣ ተነግሩ። ፍሬ ያለው ነገር፣ ለእግዚአብሔር መንግስት በቃ ሰዎችን lift up የሚያደርግ ነገር፣ encourage የሚያደርግ ነገር፣ ለቅድስና የሚያነቃቃ የእግዚአብሔር መንፈስ በእናንተ ውስጥ እንዲሰራ እግዚአብሔር ይህን መንፈስ ለእኛ ስለሰጠ አመሰግናለሁ። ልጆቻችንን እኛም ብንሆን በዚህ መንፈስ እንድንሄድ የእግዚአብሔር መንፈስ ይርዳል። ዘራችን ልዩ ነው። እኛ ጌታ ስሙ የተባረከ ይሁን። የማይጠፋ ዘር ይላል። ከመቃብር በኋላ የማያልፈው ዘር እሱ አይደለም የኛ ዘር። ከመቃብር በኋላ የሚያልፍ ዘር በእኛ ላይ እግዚአብሔር ስሙ ተጠርቷል። ስሙ የተባረከ ይሁን። ስለዚህ ወደ ከፍታ ነው፣ አትውረዱ። የዓለም system ውስጥ ያለው ነገር ሁሉ የሚያወርድ ነው። በቃ የምታስቡትን የምትናገሩትን ነገር የሚያበላሽ ነው። አንደበት ያበላሻል፣ አድራጎታችሁን ያበላሻል፣ ሁሉን ነገራችሁን ያበላሻል። ግን ጌታ ስሙ ይባረክ። ለእኔና ለእናንተ አዲስ identity ተሰጥቶናል። እዚህ ቦታ ላይ ያለውን ቃል አንብቤ ጨርሳለሁ። ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ ይላል። We are elected፣ የተመረጥን ሰዎች ነን። ዓለም ሳይፈጠር በፊት የተመረጥን ሰዎች ነን። ሁለተኛ የንጉሥ ካህናት ይላል። አያችሁ፣ በሰውና በእግዚአብሔር መካከል mediate ለማድረግ መካከል ላይ እግዚአብሔር ያስቀመጠን ሰዎች ነን። ራሳችሁን ዝቅ አታድርጉ። እግዚአብሔር በዚህ ደረጃ ነው የሚያቀን። ሌላው ደግሞ ለርስቱ የተለየ ወገን ናችሁ ይላል። ለእግዚአብሔር የተለየ ሰዎች ነን። ጌታ ስሙ ይባረክ። እና የእግዚአብሔር ወንጌል አልነበረ፣ አሁን ምሕረት ያገኛችሁ ናችሁ ይላል። ጌታ ስሙ ይባረክ። በዚህ ምሕረት ያኖረናል እግዚአብሔር። ምሕረቱ ትልቅ ነው። ጌታ ስሙ ይባረክ። ስለ ማረን እኮ ነው ከዚህ ዓለም system በላይ መኖር እንድንችል የሚያደርገን ነገር። ከዚህ ዓለም system በላይ የሚያደርገንን identity እግዚአብሔር ሰጥቶናል። ይሄንን identity keep ካደረግነው ወገኖች ልንገራችሁ፣ ሰው ሲወርድ አንወርድም። እግዚአብሔር ስሙ ይባረክ። እንዲያው የሚወርደውን ወደ ላይ ሊፍት እናደርጋለን እኛ። እግዚአብሔር በዚህ መንፈስ ሁላችሁን ይባርካችሁ። ቆመን እንጸልያለን። እግዚአብሔር ስሙ ይባረክ።